አሁን የምንገኘው በእንጦጦ ፓርክ ውስጥ art gallery ተብሎ በተሰራው ስፍራ ነው። በዚህ ስፍራ ከዚህ ቀደም የተለያዩ የ art ስራዎች ለኤግዚቢሽን ቀርበዋል። የአሁኑ ግን ከእስካሁኑ በእጅጉ የተለየ አቀራረብ ያየሁበት ነው። ቀደም ሲል እንደጎበኘነው የላሊበላን አካባቢ እና የተሰሩትን አብያተ ክርስቲያናት የታየውን ጥበብ በ virtual reality እዛ እንዳለን በስፍራው እንደምንገኝ አድርገው ነው ያዘጋጁት እና በጣም ያስደምማል። እኔ ላሊበላን አንድ ሁለት ጊዜ የማየት እድል አግኝቻለሁ። እዚያ ስፍራ እንኳን ስትሄድ በቀላሉ የማታገኛቸው መረጃዎች ጭምር የያዘ ውስጥ እንዳለ ከሀሳቡ ከአሰራሩ እና አሁን ያለበትን ደረጃም ወደፊት ምን መደረግ እንዳለበት በሙሉ ያመላክታልና እጅግ በጣም አስደማሚ ስራ ነው። እንግዲህ በላሊበላ ስራ ውስጥ ትውልድ መማር ያለበት፣ መጥቶ ማየት ያለበት፣ ወላጆች ልጆቻቸውን ማሳየት ያለባቸው አንደኛ የ imaginary ን አቅም፣ የምስለ እይታን አቅም ሰዎች እንዲገነዘቡ ነው። በእውቀት በ information ብዛት ሳይሆን አንድ የሌለን ነገር imagine በማድረግ እንዴት ሀገር መለወጥ እንደሚቻል ትምህርት ይወሰድበታል። Imagine ማድረግ ብቻውን በቂ ግን አይደለም። ያ ያየነውን ነገር፣ ብዙዎች ያላዩትን ያየነውን ነገር እንዲሆን፣ እንዲከወን፣ አልቆ ተፈጽሞ እንዲታይ ደግሞ devotion ያስፈልጋል። ጠንካራ የስራ ባህል ያስፈልጋል። እነዚህ ሰዎች የሰሩት ስራ እንዲሁ በቀላሉ የሚታይ አይደለም። ድፍን አለት፣ ምንም ነገር የሌለበት ድፍን አለት አይተው ከዚህ ውስጥ ቤት፣ ቤተክርስቲያን፣ አስደማሚ ታሪካዊ ቦታ ሊገነባ ይችላሉ ማመናቸው፣ ያን ለመገንባት ደግሞ ቀን ከሌት መድከማቸው፣ ከደከሙ በኋላም ለአጭር ጊዜ የሚቆይ ነገር ሳይሆን ለ100 ዓመታት ለሺህ ዓመታት የሚቆይ አስደናቂ ነገር አቆይተውልናል። ሶስተኛው ቁልፍ ነገር ያየሁት ከማይታይ ነገር ማየት፣ ያዩትን ሰርቶ ለማሳየት መሞከር ብቻ ሳይሆን aesthetic የሚሰሩትን ስራ አሳምረው አስውበው መስራት። መስራት ብቻ በቂ አይደለም። እምር አድርጎ ለእይታ እንዲሆን አድርጎ መስራትን በደንብ በላሊበላ ውጥንና ስራ ውስጥ ይታያል። ይህን ትውልድ መማር አለበት። አንደኛ imagine ማድረግ አለብን። ከአለት ውስጥ ፈልቅቀን ተአምር ልናወጣ እንደምንችል፣ ከጫካ ውስጥ ፈልቅቀን ተአምር ልናወጣ እንደምንችል ማየት አለብን። ሁለተኛ ካየን በኋላ ያ ያየነውን እውን ለማድረግ መትጋት አለብን። ከግራ ከቀኝ ያሉትን ድምጾች ሳንሰማ ጆሮአችንን ደፍነን መስራት አለብን። ካልሰራን ይደናቀፋል። ሶስተኛው ስንሰራ ለአሁን ለዛሬ ለኔ ሳይሆን ለነገ ለከነገ ወዲያም እንዲሆን አድርገን አርቀን አስውበን ማኖር ይኖርብናል። እነዚህ ጉዳዮች በጣም important ናቸው። በየቦታው አሁን የምናየው ችግር somewhere ያየነውን ነገር መድገም ብቻ ሳይሆን somewhere ያየነውን ነገር አልቀን ማስቀመጥ መቻል። ላሊበላ ሀሳቡ ኢየሩሳሌም ኢትዮጵያ ውስጥ ሊሰራ ይችላል፣ ኢየሩሳሌም አካባቢ ያሉ ታሪካዊ ነገሮች በላሊበላ አካባቢ ሊቀመጥ ይችላል ከሚል እሳቤ ቢሆንም ስራው ግን እጅግ ድንቅ ነው። ኢየሩሳሌም ውስጥ እንደዚህ አይነት ድንቅ ነገር ማግኘት የሚቻል አይመስለኝም። በጣም በጣም አስደማሚ ነው። መጠበቅ አለበት፣ ማደግ አለበት። ልክ እንደዚሁ ሰው ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ። ኢትዮጵያውያን ቀደምት አባቶቻችን አንድ ነገር ሌላ ቦታ ሲያዩ ሄዶ ማድነቅ ብቻ ሳይሆን ትምህርት ቀስመው አገራቸው ውስጥ ማኖር፣ አልቆ አሳምሮ ማኖር ይሞክሩ ነበር። ያ ነገር እንዲቀጥል ባለማድረጋችን ነው ዛሬ ችግር ውስጥ ያለነው። እና የዛሬው ትውልድ መማር ያለበት ነገር የሆነ አገር ስንዴ ያምራል፣ እኛም ሀገር ስንዴ ማምረት ይቻላል። የሆነ ሀገር apple፣ አቮካዶ፣ ፓፓያ ያምራል፣ ማምጣት ሳይሆን ማምረት ይቻላል። የሆነ ሀገር ህንፃዎች ያምራሉ፣ ቴክኖሎጂ ያምራል፣ ለእይታ ይጋብዛል። እኛም ሀገር ያን ማድረግ እንችላለን። ይህ ሀገር ውብ ነው። ውብ ሆኖ እንዲቀጥል ደግሞ የእኛን imagine የማድረግ አቅምና ስራ ይጠይቃል የሚለውን ነገር ማሰብ በእጅጉ ያስፈልጋል። እንደው መመኘት ብቻ ወደ ሩቅ መሰደድ ብቻ ሳይሆን ያየነውን ነገር በአካባቢያችን ማስቀመጥ እንደሚቻል ከፍተኛ ትምህርት ይገኝበታል። ብዙዎች መጥተው እንዲጎበኙት አበረታታለሁ። በጣም ድንቅ ስራ ነው። ቴክኖሎጂ አለ፣ ታሪክ አለ፣ ስነ ህንፃ አለ።
ከዚያም ባሻገር አርቆ የማየትና የመተግበር ጉልበት አለ። ይህን ሁሉ ደምሮ ሰዎች ማየትና ከዚህ ውስጥ ጥቂቱን እንኳን መተግበር ከቻሉ ድንቅ አገር መስራት ይቻላል። ዋናው ሚስጥር ግን የኢትዮጵያ ብልጽግና፣ የኢትዮጵያ ልማት፣ የኢትዮጵያ እድገት፣ የኢትዮጵያ ሰላም የሚረጋገጠው በልጆቿ ብቻ ነው። ማንም ዋጋ ከፍሎ ጊዜውን ጉልበቱን አጥፍቶ እኛን ሊቀይር አይችልም። እኛ የምንቀየረው በዜጎቻችን ነው ብለን ማመን፣ ያ ደግሞ እንዲከወን መተባበር፣ ህልሞች አለማጨናገፍ፣ ራዕዮች አለማጨናገፍ፣ አንዱ imagine ካደረገ ያንን ለመፈጸም አብሮ መቆም ያስፈልጋል። ሁሉ ሰው ላያይ ይችላል። ጥቂቶች ያያሉ፣ አብዛኞች ደግሞ ያ የታየውን ነገር እንዲታይ አድርገው ይሰራሉ። በዚያ መንገድ ሀገር ሊገነባ እንደሚችል እጅግ ተስፋ ሰጪ ነገር ነው ያየሁበት። ጅማሯችን ከዚህ ጋር ይቀራረባል። ወደ ኋላ ማየት ካልቻልክ ወደፊት መራመድ ስለሚከብድ መኪና ምንም እንኳን ትልቅ መስታወት ወደፊት የምናይበት ቢኖረውም ግራና ቀኝ ትናንሽ ስፖኪዎች አሉ። ወደፊት ለመንዳት ግራና ቀኝ ወደ ኋላ የሚያሳይ ስፖኪዮ ያስፈልጋል። ወደ ኋላ መለስ ብለን እያየን ወደፊት ብንወነጨፍ የለማች፣ የበለጸገች፣ የምታስቀና፣ ብዙዎች የሚጓጉላት ሀገር መፍጠር እንደሚቻል የሚያሳይ ኤግዚቢሽን ነው። ሰዎች መጥተው እንዲያዩ አበረታታለሁ። እኔ በጣም በጣም ደስ ብሎኛል። ይህ ልማድ እንዲቀጥል ሌሎቹም ታሪኮች፣ ሌሎቹም ታሪካዊ ቅርሶች እንዲሁ እየወጡ ሰዎች ማየት፣ መማር፣ ከዚያም ተነስቶ ሀገራቸው መገንባት እንዲችሉ የምናደርግበት ስፍራ እንዲሆን እመኛለሁ። እንጦጦ በትክክል ስራውን እየሰራ ነው። እጅግ ደስ ብሎኛል። አመሰግናለሁ።